ጤና ይስጥልኝ ክቡራትና ክቡራን የማህበራዊ ድረገጽ ታዳሚዎቻችን፣ እንደ ሁልጊዜው ሁሉ ዛሬም የተለየ አጀንዳ ይዘንላችሁ ቀርበናል። በዛሬው ውይይት ልናደርግበት ያሰብነው የህግ ጉዳይ የህግ የበላይነትን ይመለከታል። እንደሚታወቀው በህግ የበላይነት መርህ ውስጥ አንድ ሀገር ቀድሞ በወጡ ህጎች የምትተዳደር፣ የመንግስትም ስልጣን ደግሞ በህግ የሚወሰንበት ሁኔታ ከሌለ የዲሞክራሲ ስርዓትን መገንባት አይቻልም። ስለዚህ የዲሞክራሲ ስርዓትን ከምንገነባበት መካከል አንደኛው የህግ የበላይነት ማስከበር ስርዓት አንዱ ነው። ስለዚህ በዚህ ሂደት ውስጥ ደግሞ የመንግስት ተቋማት ስራዎቻቸውን በሚያከናውኑበት ጊዜ ሊከተሏቸው የሚገቡ የህግ ማዕቀፎችን በተመለከተ በተወሰነ መልኩ ዛሬ ውይይት እያደረግን ነው የምንቆየው። ስለዚህ የህግ የበላይነትን ስናወራ የህግ የበላይነት አድማሱ በጣም ሰፊ ስለሆነ ያንን አድማስ ጠበብ ለማድረግ እየሞከርን፣ ነገር ግን ከመንግስት ተቋማት የህግ ተገዥነት ጋር እያይዘን የህግ የበላይነትን እያወራን አብረናችሁ ነው የምንቆየው ማለት ነው። በዛሬው የውይይት አጀንዳችን በምናወራበት የህግ የበላይነትን በተመለከተ በምናደርገው ውይይት ላይ እውቀታቸውን፣ ሀሳባቸውን፣ ልምዳቸውን እንድታካፍለን፣ አንቺ እያልኩ ነው ማወራት፣ ወጣት የህግ ባለሙያና የስራ ኃላፊ ነች ወይዘሮ ትብለጥ ቡሽራ በኢፌዴሪ ፍትህ ሚኒስቴር የፌዴራል ህጎች ተፈጻሚነት መከታተያ ዳይሬክቶሬት ዳይሬክተር ነች። ስለዚህ ጉዳዩን በቀጥታ እሷን የሚመለከት ስለሆነ እሷን የጋበዝናት፣ እሷን ፈቃደኛ ሆና በዚህ ውይይት ላይ ለመሳተፍ አብራን ስለምትሆን እጅግ አድርገን እናመሰግናለን። ወይዘሮ ትብለጥ፣ ፈቃደኛ ሆነሽ በዚህ ቃለ መጠይቅ ላይ ስለተቀላቀልሽን እጅግ አድርገን እናመሰግናለን።
አመሰግናለሁ አቶ አወል።
እሺ ወይዘሮ ትብለጥ፣ እንግዲህ ቅድም ላነሳ እንደሞከርኩት ዛሬ የምንወያይበት አጀንዳ ከህግ የበላይነት ጋር ይገናኛል። የህግ የበላይነት ብለን ደግሞ ሰፋ ካረግነው በአጠቃላይ የሰው ልጆች ባህሪ፣ የሰው ልጆች ተግባር ወይም እንቅስቃሴ በህግ regulate መደረግ አለበት። ስለዚህ እያንዳንዱን እናውራ ከተባለ አስቸጋሪ ስለሚሆን በዛሬው የውይይት ጊዜያችን የምናወራው ከመንግስት አንጻር ያለውን ብቻ፣ ከመንግስት ያለውን የህግ ተገዥነት፣ ከመንግስት አንጻር ያለውን የህግ የበላይነት የማስከበርና የማክበር ኃላፊነትን በተመለከተ ነውና እስኪ ለውይይታችን መነሻ እንዲሆነን የህግ የበላይነት በራሱ ከመንግስት አንጻር፣ ከመንግስት ተቋማት የህግ አፈጻጸም አንጻር ተነስቶ የህግ የበላይነት ሲብራራ ምን መልክ ይኖረው ይሆን እስቲ?
እሺ፣ በድጋሚ አመሰግናለሁ አቶ አወል። እንግዲህ የህግ የበላይነት ጽንሰ ሀሳብ አንተም እንዳልከው በጣም ሰፊ ነው። እንዲሁ ውይይታችን መነሻ እንዲሆነን ግን የዓለም የፍትህ ፕሮጀክት የአንድ ሀገር ፍትህ የህግ የበላይነት አለ ለማለት ምን ምን ጉዳዮች አሉ ብሎ ያስቀመጣቸውን መሰረታዊ ነገሮች ለማንሳት ሞክራለሁ። አንደኛው እንግዲህ በአንድ ሀገር የህግ የበላይነት አለ ለማለት የተጠያቂነት መረጋገጥ መቻል እንዳለበት፣ እንዲሁም ደግሞ ፍትሃዊ የሆኑ ህጎች መኖር እንዳለባቸው፣ ግልጽ የሆነ የመንግስት አስተዳደር መኖር እንዳለበት እና ተደራሽና ገለልተኛ የሆነ የዳኝነት ስርዓት መኖር ሲችል በአንድ ሀገር ላይ የህግ የበላይነት ሰፍኗል ማለት ይቻላል።
አመሰግናለሁ ወይዘሮ ትብለጥ። Okay፣ እንግዲህ የህግ የበላይነት በዚህ መልኩ የሚብራራ ከሆነ የመንግስት አስተዳደር ስርዓቱ ጋር አያይዘን እንመልከተው። የመንግስት አስተዳደር ወይም ደግሞ የመንግስት የውሳኔ አሰጣጥ፣ የ remedy ወይም ደግሞ የህዝብ አገልግሎት ላይ ተያይዞ የመንግስት ተቋማት የህግ የበላይነትን በማክበር ረገድ የሚጠበቅባቸው ኃላፊነት ምንድን ነው? ወይንም ደግሞ የህግ የበላይነት የሰፈነበት፣ ህግን መሰረት ያደረገ የመንግስት አስተዳደር ስርዓት አለ ሊባል የሚችለው ምን አይነት መልክ ያለው የመንግስት አስተዳደር ሲኖር ነው የሚለውን ነገር ስናነሳ፣ ይህን ደግሞ ከህግ የበላይነት ጋር ምንድን ነው የሚያስተሳስረው የሚሉት ነገር እና አብረን መመልከት እንችላለን። አያይዘን እንደው ምናልባት ድግሜ ከምመለስብሽ ጠቀሜታውስ ምንድን ነው? Of course ጠቀሜታ ይታወቃል አይደለ? ነገር ግን ደግሞ በደንብ ሰፍቶ ለታዳሚዎቻችን ግልጽ እንዲሆን ስለምንፈልግ ጠቀሜታውስ ምንድን ነው? በአንድ ሀገር ውስጥ የህግ የበላይነት ተከብሯል፣ የመንግስት አስተዳደር ህግን ተከትሎ ነው እየተመራ ያለው የሚለውን ነገር guarantee ማድረግ ስንችል ወይም ደግሞ ያንን ensure ማድረግ ስንችል ምንድን ነው ህዝብስ የሚጠቀመው፣ በሀገሪቷ ሁለንተናዊ ሁኔታ ላይም ደግሞ የሚጫወተው መልካም contributions ምንድን ነው የሚለውን ነገር አያይዘሽ ብትመልሽልን ወይዘሮ ትብለጥ።
አሁ እንግዲህ ያው ህግን መሰረት ያደረገ የመንግስት አስተዳደር ስንል በዋናነት የመንግስት የስራ ኃላፊዎች፣ ሰራተኞች፣ በየደረጃው ያሉ ውሳኔ ሰጪዎች ማንኛውንም አይነት ውሳኔ ሲሰጡ ይህንን ውሳኔ የመወሰን በህግ ስልጣን ተሰጥቶኛል ወይ ወይንም ደግሞ የተሰጠኝ ስልጣን አለ ወይ፣ እንዲሁም ደግሞ ውሳኔውንም ሆነ ሌሎች ስራዎችን ሲሰሩ ህግ የፈቀደልኝን ያስቀመጠልኝን ስርዓት ወይንም ደግሞ ሂደት ተከትዬ ነው ወይ እየሰራሁ ያለሁት፣ እንዲሁም ደግሞ ስራዎችን ስሰራ በህግ እንዳስፈጽም የተጣለብኝን ኃላፊነቶች በአግባቡ እየተወጣው ነው ወይ፣ በዛ ልክ መስራት ሲችሉ ነው። በተለይም ደግሞ የዜጎችን መሰረታዊ መብቶች የሚነኩ ውሳኔዎችን ሲወስኑ በጣም ከባድ ጥንቃቄ የሚጠይቅ ህግንም የሚፈቅድልን መሆኑን check ማድረግ ስንችል በዛ አግባብም ስንፈጽም ነው። ስለዚህ በአጠቃላይ ህግን መሰረት ያደረገ የመንግስት አስተዳደር አለ ማለት የምንችለው እያንዳንዱ በየደረጃው ያለ አመራርና የመንግስት ሰራተኛ ስራዎችን ሲፈጽም መንግስት ስለሆነ ወይንም ውሳኔ ሰጪ አካል ስለሆነ፣ ባለስልጣን ስለሆነ ጥሩ ነው ብሎ ስላሰበ ብቻ ማንኛውንም ነገር መወሰን የማይችል መሆኑን መረዳት ሲችል፣ ይህም ማለት ስልጣኑ በህግ የተገደበ፣ የመንግስት ስልጣን በህግ ተቆጥሮ የተሰጠ ነው። ከዛ ማለፍ እንደማይችል መረዳት ሲችል እና በዛ አግባብ ስራውን መፈጸም ሲችል የመንግስት አስተዳደር ህግን መሰረት ያደረገ ነው ማለት እንችላለን። እንግዲህ ስለዚህ ከህግ የበላይነት ጋር ያለው ቁርኝት ማለት ፍጹም ቁርኝት አለው፣ ፍጹም ግንኙነት አለው ማለት ይቻላል። ቀደም ብዬ ልገልጽልህ እንደሞከርኩትም ይሄ አንደኛው የህግ የበላይነት መገለጫ ስልጣኑ የተገደበ የመንግስት አስተዳደር መኖር ነው። ተጠያቂነት መኖርም ጭምር ነው። መንግስት ደግሞ ሲያጠፋ አለፍ ብሎ ፍርድ ቤት ሄዶ ገለልተኛ የሆነ የፍርድ አካል ጋር ሄዶ መብቱን የሚያስጠብቅበት ስርዓት መኖር ነው የመንግስት አስተዳደር ማለት። ስለዚህ ቀጥተኛ የሆነ ግንኙነት አላቸው፣ ሊነጠሉ የማይችሉ ነገሮች ናቸው ሁለቱ ጽንሰ ሀሳቦች ማለት ነው።
እሺ፣ ተያይዞ ምናልባት ጠቀሜታው
ከጠቀሜታውም አንጻር እንግዲህ ስታይ ያው እንደሚታወቀው የአንድ ሀገር መንግስት፣ በየትም ሀገር ያለ መንግስት ሀገርን የሚያስተዳድረው በህጎች ነው። ሀገርን ለማስተዳደር የተለያዩ ፖሊሲዎች ሊወጡ ይችላሉ። የልማት ፖሊሲ ሊኖረን ይችላል። የጤና ፖሊሲዎች፣ የማህበራዊ ፖሊሲዎች ሊኖሩ ይችላሉ። የደህንነት፣ የውጭ ጉዳይ ፖሊሲዎች ሊኖሩ ይችላሉ። እነዚህ ፖሊሲዎች በአየር ላይ የሚፈጸሙ አይደሉም። እነዚህ ፖሊሲዎች ወርደው እንዲፈጸሙና የታሰበላቸውን ዓላማ ወይንም ግብ እንዲመቱ ህግ መውጣት አለበት። በህግ መሰረት ነው የሚፈጸሙት። ስለዚህ እያንዳንዱ ህግ ሲወጣ ሊያሳካ የሚፈልጋቸው፣ ሊፈታ የሚፈልጋቸው ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ችግሮች አሉ። ስለዚህ እነዛ ህጎች መኖራቸው ብቻ ችግሮች እንዲፈቱ አያደርግልንም። ስለዚህ እነዛ ህጎች ወደ መሬት ወርደው ሲተገበሩ፣ በትግበራቸው ሂደትም ደግሞ ህጎቹን መሰረት ተደርገው ሲሰሩ ነው ችግሮች ሊፈቱ የሚችለው። ስለዚህ እንግዲህ በአንድ ሀገር ልማት እንዲወጣ መንግስት ልማትን ለማምጣት የሚጠቀመው ፖሊሲዎችን፣ ህጎችን በማውጣት ነው፣ እነሱን በማስፈጸም ነው። ስለዚህ እነዚህ የወጡ ህጎች የማይፈጸሙ ከሆነ aspire የምናደርገው ወይም የምንመኘው ልማት ልናመጣ አንችልም። በአንድ ሀገር ሰላምና ደህንነት ለማውጣት ህጎች ይወጣሉ። የተለያዩ አስተዳደራዊ ህጎች ልትላቸው ትችላለህ። የወንጀል ህጎች ልትላቸው ትችላለህ። ሌሎች የተለያዩ ህጎች ሊወጡ ይችላሉ። እነዚህ ህጎች ከወረቀት ተላቀው መሬት ላይ ወርደው መተግበር ካልቻሉ ሊያሳኩ ያሰቡትን በአንድ ሀገር ሰላምና ደህንነት የማረጋገጥ ዓላማ ሊያሳኩ። ስለዚህ ህግ መተግበሩ፣ የህግ የበላይነት መረጋገጡ በአጠቃላይ አንድ ሀገር እንደ ሀገር እንድትቀጥል ለማድረግ የማይተካ ሚና ይጫወታል። ልማት በልማት ዘርፉም ቢሆን አንድ ሀገር እንድትለማ ከልማት ጋር ተያይዘው የወጡ ህጎች ሲተገበሩ ነው መልማት የምትችለው። በማህበራዊ ዘርፉም ልታደግ የምትችለው፣ ልትለማ የምትችለው አንድ ሀገር ከማህበራዊ ጉዳዮች ጋር ተያይዘው የሚወጡ ህጎች ሲተገበሩ ነው። ስለዚህ ጠቀሜታው እንዳልከው የሚያጠያይቅ አይደለም። Specifically ወደ እነዚህ ጉዳይ እያንዳንዱን ነገር ብንመነዝረው ግን እያንዳንዱ ስራ የሚሰራው በህግ ነው። ስለዚህ እነሱ ህጎች ሲተገበሩ ነው እና በህግ መሰረት ሲሰራ ነው አገር ልታድግ፣ ሰላምና ደህንነት ሊኖር የሚችለው፣ ዜጎች የመኖር በህይወት የመኖር ዋስትና ሊኖራቸው የሚችለው ማለት ነው። ስለዚህ የመኖር አለመኖር ጉዳይ ነው ማለት ይቻላል የህግ የበላይነት መኖር።
በጣም አመሰግናለሁ ወይዘሮ ትብለጥ። እውነትም ደግሞ በተጨባጭም አሁን አብዛኛው ማህበረሰቡ መሀል የሚነሳውም አንዱ ችግር ከአፈጻጸም ጋር ተያይዞ የሚነሱ ችግሮች ናቸው።
ሀገሪቷ ውስጥ ከ600 በላይ የሆኑ አዋጆችና ደንቦች አሉ። በህግ ማውጣት ረገድ ውስጥ ያን ያክል የጎላ ችግር ያለባት ሀገር አይደለችም። ነገር ግን ደግሞ የወጡ ህጎች በወጡበት ልክ የማይተገበሩበት ሁኔታ ሲኖር የሚያመጣው የህዝብ ሮሮ አለ። አብዛኛውን ጊዜም ደግሞ በሀገራችን ያለው ተጨባጭ ሁኔታ የሚያሳየው ህጎች አለመኖራቸው ሳይሆን ህጎቹ በወጡበት ልክ ወይም ለወጡበት ዓላማ ከግብ እንዲደርሱ የመንግስት ተቋማት የሚጫወቱት ሚና የሚጠበቅባቸውን ያለ አለመሆኑ በብዛት ስፋት ይነሳልና እሱን ነው ያነሳሽልን። እጅግ አድርገን እናመሰግናለን። እንግዲህ ወደ pragmatic ተጨባጭ ወደ ዓለም እንምጣና አሁን ቅድም በሚገባ ያነሳሽልን ሀሳቦች አሉና ከነዛ ሀሳቦች አንጻር አሁን ሀገራችን ያለችበት ተጨባጭ ሁኔታስ ምን ይመስላል? የህግ የበላይነትን በማስከበር ሂደት ውስጥ የመንግስት ተቋማት ውሳኔ በመስጠት ሂደት ውስጥና ህዝብን በማስተዳደር ሂደት ውስጥ ህግን ተከትሎ ህግን አክብሮ በመጓዝ ሂደት ውስጥ ያለንበት ደረጃ ምን ይመስላል የሚለውን እባክሽ።
እንግዲህ ያው እኛ በዚህ ክፍል አማካኝነት ወይም በፌዴራል ህጎችን ተፈጻሚነት ከመከታተል አንጻር የሰራናቸው ስራዎች በተለይም በዚህ አመት ነው በዋናነት ደህና ስራ ሰርተናል ብለን የምናስበው። በዛች ቁንጽል ተነስተን ሀገራችን በዚህ ደረጃ ላይ ትገኛለች ለማለት ስለሚቸግር ይሄ የዓለም የፍትህ ፕሮጀክት የሚባለው ድርጅት ያወጣውን index መነሻ አድርገን ከዛ ደግሞ ወደኛ experience እኛ ደግሞ በልምዳችን ምን ያጋጥሙናል ወደሚለው ስንመጣ እንግዲህ ይህ ድርጅት በዓለም ላይ ያሉ ሀገሮች የህግ የበላይነት ተከብሯል ወይ ለማለት ምን ምን ጉዳዮችን ሊያሟሉ ይገባል ብሎ አንድ ወደ 8 የሚሆኑ factor ኦችን ዘርዝሮ አስቀምጧል። እነሱም ይሄ የመንግስት የስልጣን በህግ የተገደበ ስለመሆኑ፣ የሙስና ያለመኖር፣ ግልጽ የመንግስት አስተዳደር መኖር፣ መሰረታዊ የሰብአዊ መብቶች መኖር፣ የወንጀልና የፍትሐብሔር አስተዳደር እያለ ይቀጥላቸዋል እና በእነዚህ መመዘኛዎች ሀገሮች ያሉበትን ደረጃ assess እያደረገ እያጠና መረጃዎችን እየሰበሰበ በየአመቱ ደረጃ ይሰጣል የሀገሮቹ ማለት ነው። እዚህ በፈረንጆቹ አቆጣጠር በ2021 ዓመተ ምህረት በ139 ሀገራት ላይ ይሄን assessment ሰርቶ ደረጃ ሲያስቀምጥ ሀገራችን ኢትዮጵያ በ122ኛ ደረጃ ላይ ቀመጣት በህግ የበላይነት መኖር ከመኖር አንጻር። እንደዚሁ በ33 ከሰሃራ በታች ያሉ ሀገሮች ጋር ደግሞ አወዳድሮ በ33ቱ 27ኛ ደረጃ ላይ ትገኛለች ብሎ ነው ያስቀመጠው። ስለዚህ ይህንን ጥናት መነሻ እንኳን አድርገን ስንነሳ እንደ ሀገር ትልቅ ውድቀት ነው ብዬ ነው የማስበው። ትልቅ ክፍተት ያለብን area ነው ብዬ ነው የማስበው። ወደኛ ከተጨባጭ ሁኔታ እኛም ደግሞ ከልምድም ከምናየው share ሳረግ በነገራችን ላይ እኛ በዚህ ዓመት ወይንም በስራ ልምዳችን ካገኘነው በተጨማሪ አብዛኛውን ማህበረሰቡ የመንግስት ባለስልጣናት ወርደው በሚዲያዎቹ አይተህ ከሆነ ፊት ለፊት ሲያነጋግሯቸው አብዛኛው የማህበረሰቡ ክፍል የሚያነሳው ችግር የህግ ችግር አይደለም። አብዛኛው የሚያነሳው ችግር በህግ የተፈታለት ያ ህግ ቢፈጸም ይሄ ሁሉ ሮሮ የማይሆንበት ሁኔታ ነው የምታስተውለው። እና አብዛኛው የሚያነሳው ችግር እንዳልኩ ከህጎች ባለመፈጸም የሚፈጠር ወይንም ደግሞ ተቋማት፣ የመንግስት ባለስልጣናት፣ የመንግስት ሰራተኞች ስራዎቻቸውን በህግ መሰረት ባለመስራታቸው የተፈጠሩ ችግሮች ናቸው። ስለዚህ ይሄ በራሱ ነገር ከፍተኛ እንደ ሀገር ችግር ያለብን መሆኑን ጠቋሚ ነው። ይሄ የሚታይ ነገር ነው፣ የተደበቀ ነገር ነው፣ ሁላችንም የምንሰማው ነው። ከኛ ልምድ አንጻር ስታየው ለምሳሌ በዚህ ዓመት የፌዴራል አስተዳደር ስነስርዓት አዋጅ መንግስት አውጥቶ ከ2012 ጀምሮ ተግብሯል። ሶስቱን አፈጻጸም ምን ይመስላል የሚለውን ዳሰሳ አድርገን ነበረ በተቋማት ላይ ማለት ነው፣ ውስን ቢሆኑ። እንግዲህ ይህ አስተዳደር ስነስርዓት አዋጅ አንተ እንደምታውቀው ከዚህ በፊት ዜጎች በመንግስት አስተዳደር ተቋማት አገልግሎት ፈልገው ሲሄዱ ይሄን ጉዳይ ይሄን አገልግሎት እንድታገኝ መመሪያ አይፈቅድልህም። እሺ መመሪያ የታለ? መመሪያውን ስጠኝ እንጂ ስትለው አይ መመሪያውን ለባለ ጉዳይ አንሰጥም። ስለዚህ ምን ይሁን ሲባል አንዳንዱ ደግሞ ብር ሰጥተህ አገልግሎት እንድታገኝ የሚያደርግበት የሚጠቀምበት መንገድ ነው። ወይ የሆነ አገልግሎት ፈልገህ ስትሄድ ወጣ ይሄን አገልግሎት አልጀመርንም ይልሃል። ወይ ደግሞ አገልግሎት ፈልገህ ስትሄድ ደግሞ ዛሬ ነገ እያለ ለአመታት የሚያለፋበት ሁኔታ አለና በዚህ ምክንያት ዜጎች በመንግስት አገልግሎት አሰጣጥ ከፍተኛ ቅሬታ ስላለ መንግስትም የመልካም አስተዳደር ችግር አለ ብሎ ስላመነ ይሄን የመልካም አስተዳደር ችግር ለመቅረፍ ብሎ ያው ነው እንግዲህ ይህ ህግ ማለት ነው። እንደምታየው ከሆነ ግን አሁንም ድረስ ዜጎች የመልካም አስተዳደር ችግር አለ እያሉ ሲያማርሩ ታያቸዋለህ። በእኛም assessment እንግዲህ አንደኛው የሚያነሳው ይህ አዋጅ ዜጎች የመንግስት ተቋማት መመሪያ ሲያወጡ ያንን መመሪያ የማውጣት በህዝብ ተወካዮች ምክር ቤት ውክልና የተሰጣቸው መሆኑን ማረጋገጥ መቻል አለባቸው ይላል። አሁንም የእሱ አይነት ስልጣን ሳይሰጣቸው መመሪያ የሚያወጡ ተቋማት ያሉ መሆኑን መመልከት ይቻላል። መመሪያ ሲያወጡ ደብቀው እንደ ድሮ ተደብቀው እዛ ከዛ አስቀምጠው አገልግሎት ፈላጊ የሚመጣ ሲኖር አይ መመሪያ አይፈቅድም፣ መመሪያውን ግን ልሰጥህ አልችልም ማለት አይቻልም። ገና መመሪያ ሲያወጡ እንዲህ አይነት መመሪያ ላወጣ ነው፣ ስለዚህ ተወያዩ፣ ሀሳብ ስጡ እያለ ማወያየት አለበት፣ ህዝቡ አስተያየቱ እንዲሰጥ አለበት፣ ህዝቡንም አስተያየቱን ማካተት አለበት እያለ ያስቀምጣል። ከአስተዳደራዊ ውሳኔዎች አሰጣጥ ጋርም ተያይዞ እንደዚህ የሚያስቀምጣቸው ዝርዝር ድንጋጌዎች አሉ። እነዚህ ሁሉ ድንጋጌዎች አሁን ወደ መሬት ወርደው ባለመተግበራቸው አሁንም ህጉ ያሰበለትን የመልካም አስተዳደር ችግር የመቅረፍ ዓላማ ሊያሳካ አልቻለም። ይሄ ሁሉ ችግር አሁን ህዝቡ የሚያነሳው ችግር ይሄ ህግ ቢተገበር እንዳ ወደ 50% የሚሆነው የህብረተሰቡ የሚያነሳው ችግር ይቀረፋል ብዬ አምናለሁ። ስለዚህ አንደኛው ክፍተት ይሄ ህግ አለመተግበሩ ነው። ወደ ሌላኛው ስመጣልህ አሁን ለምሳሌ የመንግስት የግዢ እና ንብረት አስተዳደር ህግ አለ። እንግዲህ የመንግስት የግዢ አስተዳደር ዋና ዓላማዎች አሉት፣ የራሱ ዓላማዎች። በዋናነት የኢኮኖሚያዊ ውጤታማነትን ማሳደግ እንዲቻል፣ የተገልጋይ እርካታን ማሳደግ እንዲቻል፣ የመንግስት ግዢ ላይ የሚፈጸሙ ሙስናዎችን ለመቀነስ ወይም ለመታገል እንዲቻል፣ እንዲሁም ደግሞ የግዢ ሂደታችን ግልጽና አሳታፊ በማድረግ በህዝብ አመኔታ ማትረፍን ነው። እንግዲህ አንድ ሀገር ያላትን እንደ ሀገር በነገራችን ጥናቶችም የሚያመላክቱት በኢትዮጵያ ለመንግስት ግዢ ወደ 60 እና ከዛ በላይ percent ገንዘብ ይመደባል፣ የሀገሪቱ በጀት ማለት ነው። ይሄ በጀት በጣም ትልቅ በጀት ነው። ይሄንን ለማስተዳደር ተብሎ ህግ ይወጣል። ስለዚህ በዛ ገንዘብ የሚገዙ ግዢዎች at least ጥራታቸውን የጠበቁ፣ እንዳው luxurious ላይሆኑ ይችላሉ፣ ጥራታቸውን የጠበቁ መሆን አለባቸው። የመንግስትን ኢኮኖሚያዊ ጥቅም ያስጠበቁ፣ በተመጣጣኝ ዋጋ መገዛት እንዳለባቸው ያስቀምጣል። So ከእሱ አንጻር በዛ ልክ ናቸው ወይ በመንግስት መስሪያ ቤቶች የሚገዙ ንብረቶች ብለህ ስታገኝ practically የምታያቸው ችግሮች አሉ። ይሄን ደግሞ ለማወቅ የበለጠ የኦዲተር ጀነራል በየአመቱ የሚያወጣቸው ሪፖርት ማየቱ አንድ ነገር ነው። ለምሳሌ ብዙ ጊዜ አባባል ሆኖ ብዙ ሰው ይሄ እንደ ቀልድ ይወራና ብዙ ሰው ገዝቶት የመንግስት መስሪያ ቤቶች የሚገዟቸው እቃዎች በ quality ደረጃ ወይንም በጥራት ደረጃ የወረዱ ናቸው ይባላል። እኛም practically የምናየው ነው። እና እንደ ምንድን ነው ለምንድን ነው ብሎ ሲጠይቅ ያው በርካሽ ስለሚገዙ በርካሽ እንዲገዛ ስለሚፈለግ ነው ተብሎ ነው የሚሰጠው justification ማለት ነው። ይሄ ግን እውነት አይደለም። በነገራችን ላይ እውነት ነው፣ መንግስት በተቻለ አቅም the least ዋጋ ያለውን ነገር መውሰድ ይፈልጋል። The least ሲባል ግን ርካሽና ውዳቂ እቃ የማያገለግል፣ ዛሬ ገዝተው ነገ የሚሰበር እቃ አይደለም እንዲገዛ የሚጠበቀው። የማንኛውም የመንግስት አገልግሎት ሲገዛ መጀመሪያ specification ይወጣል። በዚህ ጥራት ደረጃ እፈልጋለሁ፣ ይሄን በዚህ ጥራት ደረጃ ማቅረብ የምትችሉ ብሎ ጨረታ ያወጣል። በዚህ ጥራት ደረጃ በዚህን ያክል ዋጋ ላቀርብል እችላለሁ የሚሉ ደግሞ ተጫራቾች ያስገባሉ። ስለዚህ ይሄንን specification ወይንም ደግሞ ደረጃውን እኛ ያወጣነውን ደረጃ የሚያሟሉ ሲኖሩ ከነሱ ይመረጣል። ከነሱ ውስጥ ደግሞ ዋጋቸው ያነሰን ነው እንወስዳለን ነው እንጂ specification ኑ ከመጀመሪያ ስታወጣ በጣም ርካሽ ስለሆነ ብቻ quality የሌለው እቃ አውጣ አይደለም የሚልህ ማለት ነው። ስለዚህ የጥራት ችግሮች የሚፈጠሩት በ specification መሰረት ግዢ ከተፈጸመ በኋላ እቃው ሲገባ እዛ የግዢ አካላት በየተቋሙ ያሉት በ specification ኑ በመጀመሪያ ባወጣነው ደረጃ መሆናቸውን እነሱን እቃ check የማድረግ ግዴታ አለ። ብዙ ጊዜ ይሄ ተቋማት ይሄን check የማድረግ ግዴታቸውን ባለመወጣታቸው ያልፋሉ እቃዎች። እኛ የጠየቅነው በጣም ቆንጆ እቃ ሊሆን ይችላል። የሚገባው ግን የእሱ ግማሽ ዋጋ የሚቀንሰው ውዳቂ ግን በተመሳሳይ ዋጋ የሚገባ ሊሆን ይችላል። ያንን የማረጋገጥ ኃላፊነታችንን ባለመወጣታችን quality ው የወደቀ፣ ጥራቱ የወደቀ እቃ ይገባል ማለት ነው። ስለዚህ ህጉን አክብረን ህጉ የሚያስቀምጥልንን procedure ባለመከተላችን ነው እንጂ ህጉ ርካሽ እቃና ጥራት የሌለው እቃ ግዛ ስለሚልህ አይደለም ማለት ነው። ስለዚህ አንደኛው የሚስተዋለው ችግር ይሄ ነው። ሌላኛው የእያንዳንዱ የተቋም እንደ ምሳሌ ነው ማለት አለ። በነገራችን ላይ የሚታዩ ችግሮች፣ ጎልቶ የሚታዩ ችግሮች የሚለው ማለት ነው። የእያንዳንዱ የተቋም የበላይ አመራር መስሪያ ቤቱ መንግስት የሰጠውን ንብረት ወይም ደግሞ የሚገዛቸውን ንብረቶች በሚገባ የተመዘገበ መሆኑን፣ የክትትል ስርዓት የተዘረጋ መሆኑን፣ ተገቢ ጥበቃና እንክብካቤ የሚደረግለት መሆኑን፣ አገልግሎት የማይሰጥ ከሆነ ደግሞ መወገዱ ማረጋገጥ አለበት የሚል ግዴታ ይጥልበታል። So እያንዳንዱ ኃላፊ ይሄ እውቀት ኖሮት ይሄ ነገር በትክክል የመንግስት እቃ የሚያስተዳድረው እቃ በአግባቡ ይጠበቃሉ እየተባለ check መደረግ መቻል አለበት። በተመሳሳይ ብዙ የኦዲተር ሪፖርቶችን ብትፈትሽ፣ እኛም ደግሞ በፍተሻ ያረጋገጥነው፣ ይቅርታ አቶ አወል፣ still አሁንም ብዙ የመንግስት ተቋማት፣ በነገራችን ላይ አንዳንድ ተቋማት ላይ ካሜራ እያለ፣ ፌዴራል ፖሊስ እያለ፣ ጠባቂ እያለ፣ የንብረት ጠባቂ ንብረቶች ይጠፋሉ። ብዙ ተሽከርካሪዎች ቆመው ተጠግነው አገልግሎት መስጠት ሲችሉ ሳይጠገኑ ረዥም ጊዜያት ፀሐይ ላይ በመቆየታቸው አገልግሎት መስጠት እንዳይችሉ ይሆናሉ። መወገድ ሲገባቸው ሳይወገዱ ይቀራሉ። ብዙ ተቋማት ላይ ንብረት ባለመመዝገባቸው፣ ማጋ ምን አይነት ንብረት እንዳለ ባለመታወቁ ብዙ የንብረት የመንግስትና የህዝብ ውስን የሆነው ንብረት ላልተገባ ብክነት ይዳረጋል። ይሄ ሁሉ የሚሆነው ህጉ የሚለውን የሚያስቀምጣቸውን ስርዓቶች ተከትለን ብንፈጽም እነዚህ ሁሉ ችግሮች አይፈጠሩም። ስለዚህ ህጉን ወደ ጎን በመተው አብዛኛው በህገ ልቦና ስለሚመራ ነው እንዲህ አይነት ችግሮች የሚፈጠሩ። እንደሌላ መነሻ ማሳየህ እንግዲህ የህንፃ አዋጁ ለምሳሌ በከተማ ውስጥ የሚገነቡ ህንፃዎች ለአካል ጉዳተኞች ተደራሽ መሆን አለባቸው ይላል። ስለዚህ ለአካል ጉዳተኞች ተደራሽ መሆን ሲኖርባቸው፣ ሊፍት መኖር ሲኖርባቸው ወይንም ደግሞ ሌሎች ለተደራሽነትን ለማረጋገጥ የሚያስችሉ ነገሮች መሟላት ሲኖርባቸው ብዙ ህንፃዎች ጋር ስትሄድ አታገኝም። ከአራት ፎቅ በላይ ካላቸው ሊፍት ሊኖራቸው ይገባል ይላል። ከአራት ፎቅ በላይ ኖራቸው ሊፍት የሌላቸው ብዙ ተቋማት ታገኛለህ። እና ህጎቻችን ብዙዎቹ ጥሩ ናቸው በነገራችን ላይ፣ ብዙ ጊዜም ደግሞ ዓለም አቀፍ ስታንዳርዳቸውን አብዛኞቹ የጠበቁ ናቸው። ካደጉ ሀገራትም ተወስደው የሚመጡም ጭምር ናቸው አንዳንዶቹ ለእኛ customize ተደርገው ማለት ነው። ነገር ግን እነሱ ባለመተግበራቸው እዛ area አካባቢ ህጉ በጣም ጥሩ ቢሆንም ሳይፈጸሙ በመቅረታቸው ችግሮች ጎልተው እየታዩ ብዙ ህብረተሰቡን መንግስትንም ጭምር የሚያማርሩ ችግሮች እየተፈጠሩ ያለበት ሁኔታ አለ።
በጣም ጥሩ፣ እጅግ አድርጌ አመሰግናለሁ ወይዘሮ ትብለጥ። እንግዲህ ብዙ ማሳያዎችን አነሳሽልን፣ በተጨባጭም ደግሞ በደንብ ቅድም መነሻሽ ላይ ስታነሻቸው የነበሩ ሀሳቦችን በዛ ልክ ደግሞ በተጨባጭ ያለንበት ሁኔታ ምን ይመስላል የሚለውን ደግሞ በደንብ ሰው ወይም ታዳሚዎቻችን በሚገባ እንዲረዱን አግዘሽናል። ምንድን ነው ታዲያ አሁን እነዚሁም ነገሮች ሁሉ happen የሚያደርጉ ከሆነ በመንግስት አስተዳደር ተቋማት ውስጥ የህግ የበላይነትን ከማስከበር አንጻር ወይም ደግሞ የምንወስናቸውን ውሳኔዎች፣ የምንሰራቸውን ስራዎች ከግዢ ጋር ተያይዞ፣ ከህንፃ አዋጁ ጋር ተያይዞ፣ ከአስተዳደር ስነስርዓት አዋጅ ጋር ተያይዞ ያነሳሻቸው ምሳሌዎች አሉ አለ፣ ጥሩ ማሳያዎች። እነዚህ ነገሮች happen እንዲያደርጉ ወይም ደግሞ እነዚህ ነገሮች እንዲፈጠሩ ወይም ደግሞ የህግ የበላይነትን ያለማክበሩ ነገር በሚገባ በዚህ ልክ በስፋት እንዲፈጸም እያደረጉ ያሉ ምክንያቶች ምንድን ናቸው ብለን ማንሳት እንችላለን? Motive ምንድን ነው? ወይም ደግሞ root cause ኡ ምንድን ነው ብለን ማንሳት እንችላለን?
እንግዲህ ምክንያቶቹ የተለያዩ ሊሆኑ ይችላሉ። አንደኛው መሰረታዊ ነገር እንግዲህ ሁል ጊዜም እያንዳንዱ ተቋም፣ እያንዳንዱ ሰው ስለሚሰራው ስራ ግንዛቤ ሊኖረው ይገባል። ስለዚህ በየደረጃው ያሉ አመራሮች፣ በየቦታው ያሉ ሚኒስቴር መስሪያ ቤት ሰራተኞች፣ የመንግስት ሰራተኞች በሴክተራቸው ወይም በተቋማቸው ስለሚፈጸሙ ህጎች ወይም ስለሚያስፈጽሟቸው ህጎች በቂ ግንዛቤ ሊኖራቸው ይገባል። በነገራችን ላይ ግንዛቤ በጣም matter እንደሚያደርግ ስለታመናበትም እንደገና ደግሞ ሁሉንም ህጎች አውቀን በአንዴ ላንጨርሳቸው ስለምንችልም የሲቪል ሰርቪስ የህግ ክፍል መዋቅር አለው በየተቋማት፣ በየፌዴራል፣ በየመስሪያ ቤቱ ማለት ነው። እነዚህ የህግ ክፍል ወይም የህግ ክፍል፣ የህግ አገልግሎት ዳይሬክተር እየተባሉ የሚቀመጡ ባለሙያዎች፣ ኃላፊዎች ያሏቸው ክፍሎች መዋቅሩ የተዘረጋው እያንዳንዱ መንግስት ኃላፊ ውሳኔዎችን ሲወስን በህግ ይሄ ነገር የተፈቀደ ነው ወይ፣ ይሄን የማድረግ ስልጣን አለን ወይ፣ ይሄንንስ እየሰራን ያለ ነው በህግ መሰረት ነው ወይ እያለ እየጠየቀ እያማከረ ህግን አክብሮ እንዲሰራ ታስቦ ነው እንደዛ የሚቀመጡት። ስለዚህ ግንዛቤ በጣም መሰረታዊ ነገር ነው። ማወቅ አለባቸው፣ መሰልጠን አለባቸው። የመንግስት አመራር ኃላፊዎችም ሆነ ሰራተኞች ማለት በሚያስፈጽሟቸው በየሴክተሮቻቸው ያሉ ህጎች ጋር ተያይዞ ማለት ነው። ስለዚህ ሰው ካላወቀ ሊተገብር አይችልም። ስለዚህ ማወቅ አለበት። ሳያውቅ ሲቀር ደግሞ በዙሪያው ያሉ እንዲያውቁ እንዲያማክሩት የተቀመጡ ሰዎችን ማማከርም መቻል አለበት። ስለዚህ ግንዛቤው አንደኛው ነው ብዬ ነው የማስበው። ሌላው attitude ነው፣ አመለካከትም ነው። አንዳንድ ሰው ህጉን እያወቀውም ህግ ስራዬን ያወሳስብብኛል፣ ያንን የማድረግ ስልጣንም መብትም ባይኖረውም ህግ ስራውን ያወሳስብብኛል ብሎ በማሰብ ህጉን ወደ ጎን ይተውና የተቀላጠፈ ስራ ለመስራት ብዬ ነው ይህን ህግ የተላለፍኩት የሚልበት ሁኔታ አለ። አንዳንድ ጊዜ በነገራችን ላይ በቃለ ጉባኤም ትተው ውሳኔ የሚወሰንበት ሁኔታ አለ። ህጉ አላሰራለኝ የሚል ማለት ነው። ስለዚህ ይሄ ከአንድ ከአመለካከት ችግር ጋር ተያይዞ ሊነሳ የሚችል ነው። ስለ አይጠቅምም ወይንም ስራዬን ያንጓትትብኛል በማለት ወደ ጎን ትተው በሌላ መንገድ የሚሰሩ፣ ይጠቅማል ብሎ የሚያስቡትን የሚሰሩ። ሌላኛው ስነ ምግባር ነው። ሰዎች ህግን አክብሮ መሄድ ለራሳቸው ያሰቡትን የግል ጥቅማቸውን ላያስጠብቅላቸው ስለሚችል ያልተገባ ጥቅም ለማግኘት በማሰብ ህግን ወደ ጎን ትተው ህግን ጥሰው ስራዎችን ሊሰሩ ይችላሉ። ስለዚህ አንደኛው ስነ ምግባር ሙስና ነው ብለን ልንጠራው ይችላል። አንደኛው ምክንያት። ሌላኛውና ሁሉንም የሚያስርልን ተጠያቂነት አለመኖር ነው። ሰው ጥፋት ሲያጠፋ የጥፋቱ consequence ወይንም ደግሞ የጥፋቱ የሚያስከትለውን ጉዳት እሱ ላይ ሊደርስ እንደሚችል ማሰብ ሲችል ነው መፍራት የሚጀምረው። ዛሬ ህግ ጥሰህ ፈጸምክ፣ የሆነ ነገር ሰራ፣ ከዛ በኋላ ማንም የሚጠይቅህ ካልሆነ ያንን ማድረጉን ትቀጥልበታለህ ማለት ነው። ለዛውም እንደውም በተለይ ደግሞ ያልተገባ ጥቅም ለማግኘት ብለው ህግን ለሚጥሱ ሰዎች ደግሞ የበለጠ ምቹ ሁኔታ ይፈጥርላቸዋል። እና አንደኛውና ቅድም ያልኳቸውን ምክንያቶችንም አንድ ላይ ሊያስርልን የሚችለው የተጠያቂነት ያለመኖር ችግር ነው አንደኛው ማለት ይቻላል።
በጣም አሪፍ፣ አመሰግናለሁ። Okay፣ እርግጥ ከስር ከስር የተወሰኑ ነጥቦችን እያነሳሽልን ነበር እየተወሰዱ ስላሉ የእርምት እርምጃዎች ወይንም ደግሞ እየተሰሩ ያሉ ስራዎች። እስቲ ፍትህ ሚኒስቴር በተለይ ደግሞ የፌዴራል ህጎች ተፈጻሚነትን መከታተልን በተመለከተ አንቺ የምትመሪው department ስለሆነ ይህንን በበላይነት የሚሰራው፣ በዛ department ውስጥ የተከናወኑ ወይም ደግሞ እነዚህ አሁን የተነሱ ችግሮችን ለመቅረፍ እና ለመፍታት የተከናወኑ ዋና ዋና ተግባራት፣ ማሳያ የሚሆኑ ተግባራትን በተወሰነ መልክ እንድታነሽልን እፈልጋለሁ። አያይዘሽ ደግሞ በዚህ በሰራችኋቸው ስራዎች ደግሞ የታዩ ለውጦች፣ የተወሰዱ ትምህርቶችስ ምንድን ናቸው? ምክንያቱም እነዚህ ነገሮች ናቸው ነገ ተደራጅተው ደግሞ በጠንካራ መሰረት ላይ መቆም ሲቻል ችግሮችን በዘለቄታው እየተፈታ የሚኬደው። እና ሁለት ነገር እንድታነሽልኝ የምፈልገው፣ የመጀመሪያው በ department ኣችሁ የህጎች ተፈጻሚነትን በመከታተል ዳይሬክቶሬት ስር ምን ምን ዋና ተግባራት ሲፈጸሙ እንደነበር እና በዚህ ስራ ውስጥ ደግሞ የመጡ መልካም አጋጣሚዎች ምንድን ናቸው፣ ተሞክሮች፣ የተወሰዱ ትምህርቶች ምንድን ናቸው የሚሉትን ነገሮችን በተወሰነ መልኩ አንቺን እባክሽ።
እሺ፣ እንግዲህ እንደ ፌዴራል ህጎች ተፈጻሚነት መከታተያ ዳይሬክቶሬት በዚህ በጀት ዓመት እስካሁን ባለው ሁኔታ በስምንት የፌዴራል ተቋማት ላይ የአስተዳደር ስነ ስርዓት አዋጅን አፈጻጸም ምን ይመስላል የሚለውን ሰርተን ክፍተቶችን አሳይተናል። በነገራችን ላይ ይሄን assessment ወይንም ደግሞ ይሄንን ዳሰሳ ጥናት ሰርተን ያለውን ከህግ አፈጻጸም አንጻር፣ ከዚህ ህግ አፈጻጸም አንጻር ያለውን ክፍተት ማሳየታችን እሱም አንድ ውጤት ነው። እሱ ብቻውን ግን ክፍተትን ማሳየት ያ ክፍተት ሊታረም የማይችል ከሆነ ትርጉም የለውም። ስለዚህ በዚህ ረገድ ገና ክፍተትን በማሳየት ረገድ ላይ ነው ያለነው። ወደፊት ግን ያ ክፍተት እንዲታረም ስንሰራ ውጤት አግኝተናል ማለት እንችላለን። በተመሳሳይ የህንፃ አዋጁ አፈጻጸሙ ምን ይመስላል የሚለውን በአዲስ አበባ ደረጃ በተመሳሳይ ጥናት ሰርተናል። እሱም የሚገርም finding የተገኘበት ትልቅ ጥናት ነው። ለሚመለከታቸው ተቋማት ተልኳል። የመጀመሪያው ረቂቅ ሪፖርት ማለት ነው። ስለዚህ እነሱ ሪፖርት ላይ ተነጋግረን ተግባብተን ከዛ በኋላ የሚካሄደው እንግዲህ ክፍተቶችን እንዲታረሙ የማድረግ ስራዎች የመስራት ነው። ሌላኛው የግዢና ንብረት አስተዳደር ህግ አፈጻጸም ነው። እሱ ላይም አሁን በስራ ይገኛል። ሂደት ላይ ያለ የህግ አፈጻጸም ጥናት ነው። እንደው ቅድም ካነሳው አንጻር እነዚህን ጥናቶች ሰርቶ ክፍተት ማሳየት እንደ አንድ ውጤት ነው። በራሱ ግን ውጤት አይሆንም። እንዳልኩ መጨረሻ ላይ ስናስፈጽመው ነው በጥናቱ መነሻነት የሰጠነውን ምክረ ሀሳብ ማለት ነው። እንደ አንድ ውጤት በዚህ ዓመት ውጤት አምጥተንበታል፣ ለእኛ ውጤታችን ነው ብለን የምንለው ይቅርታ፣ ብቻችን የሰራነው in fact አይደለም። ከህዝብ ተወካዮች ምክር ቤት የመንግስት ወጪ ቁጥጥር እና አስተዳደር ቋሚ ኮሚቴ በአስቀመጠው አቅጣጫ መሰረት የገንዘብ ሚኒስቴር የፌዴራል መንግስት ተቋማት የአስተዳደራዊ በተለይ የኦዲት ሪፖርቶች መነሻ አድርገው ማስተካከያ የማያደርጉ የመንግስት የስራ ኃላፊዎች ላይ አስተዳደራዊ እርምጃ የመጣል ግዴታ አለበት በህግ ማለት ነው። ስለዚህ ይሄን ግዴታውን ተወጥቷል ወይ የሚል ጥናት ዳሰሳ አጥንታችሁ አቅርቡልን የሚል አቅጣጫ በሰጠው መሰረት አሁን በቅርብ ጊዜ ይሄንን assessment ሰርተን ሪፖርት አቅርበን recommendation ኑን finding ኡን የሚያገኘ ባቀረብነው መሰረት፣ በነገራችን ላይ አሁን በቅርብ በዜናም ሰምተው ሊሆን ይችላል፣ የገንዘብ ሚኒስቴር በ39 የፌዴራል ባለበጀት መስሪያ ቤቶች ላይ አስተዳደራዊ እርምጃዎች ወስዷል። ስለዚህ ይሄ እርምጃ እንዲወሰድ የራሳችንን ጉልህ ሚና ተጫውተናል። እንዳልኩ ምን ይመስላል፣ ህጉ ምን ይላል፣ አፈጻጸማቸውስ ምን ይላል፣ ምን ክፍተት አለ፣ ከዛ ምን መደረግ አለበት የሚለው ሪፖርት አዘጋጅተን የላክነው ለቋሚ ኮሚቴው እኛ ነን። ስለዚህ ይሄ ውጤት እንዲመጣ in fact የፍትህ ሚኒስቴር፣ የፌዴራል ህጎች ተፈጻሚነት መከታተያ ዳይሬክቶሬት፣ የህዝብ ተወካዮች ምክር ቤት የመንግስት ወጪ ቁጥጥርና አስተዳደር ቋሚ ኮሚቴ፣ የፌዴራል ዋና ኦዲተር እንዲሁም ደግሞ እራሱ ገንዘብ ሚኒስቴርም የራሳቸውን ትልቅ ሚና ተጫውተዋል። ስለዚህ በትብብር በቀናነት አብረን ስንሰራ አንዳችን ክፍተትን ብናሳይ፣ አንዳችን ክትትል ብናደርግ፣ ቁጥጥር ብናደርግ፣ አንዳችን ደግሞ የተሰጠንን አቅጣጫ ተከትለን የእርምት እርምጃ ብንወስድ ከዚህ በኋላ እስከዛሬ እኛ ያሳየናቸው የምናሳያቸውን ክፍተቶች ወደፊት የምናሳያቸውን ክፍተቶች በማረም የተሻለ ህግ የሚከበርባት የህግ የበላይነት የተረጋገጠባት ሀገር መመስረት እንችላለን ብለን እናስባለን። ስለዚህ በውጤት ረገድ በዚህ ዓመት በዚህ ውጤት ላይ የራሳችን ድርሻ አለን ብለን እናምናለን።
አመሰግናለሁ። ምናልባት በስተመጨረሻ ከዚህ በኋላ በሚኖረው ሁኔታ ቅድም መነሻሻ ያነሳሻቸው ነጥቦች አሉ። ሀገራችን በህግ የበላይነትን በማስከበር ረገድ ውስጥ ያለችበት ደረጃ እጅግ በጣም ኋላ የቀረ መሆኑን ስናነሳ ነበር እና ከዚህ ችግር መውጣት መቻል አለብን። የህብረተሰቡ የመልካም አስተዳደር ጥያቄ መመለስ መቻል አለበት። የህግ የበላይነት መከበር መቻል አለበት። የመንግስት አስተዳደር ስራዎችም ደግሞ በዘፈቀደ ሊመሩ አይገባም። የማህበረሰቡም ደግሞ ከአስተዳደር ጋር ተያይዞ የሚያነሳቸው ቅሬታዎችና ቁጭቶች በዚሁ ልክ መቀጠል የለባቸው፣ መስተካከል አለባቸው እና እነዚህ ነገሮች እንዲስተካከሉ ከዚህ በኋላ የመንግስት ተቋማት የሚያከናውኗቸው ስራዎች ወይም ደግሞ የመንግስት አስተዳደር ስራን በሚመሩበት ጊዜ ህግን ማክበር አለባቸው፣ ህግን መከተል አለባቸው። ህግን ማዕከል ያላደረገ ወይም ደግሞ በህግ የተቀመጡ ቅድመ ሁኔታዎችን ያላማከለ፣ ከግምት ያላስገባ የመንግስት አስተዳደር ስራ መስራት መቆም አለበት ብለን አቋም ከያዝን ይሄ ደግሞ መፍትሄ ይፈልጋል። ስለዚህ ምናልባትም እንደ way forward ምንድን ነው መደረግ ያለበት፣ ከማን ምን ይጠበቃል የሚለውን ነገር በስተመጨረሻ ታነሽልና ውይይታችንን እናጠናቅቃለን።
እሺ፣ አመሰግናለሁ አወል። በነገራችን ላይ ከሁሉም መቅደም አለበት ብዬ የማስበው እነዚህ ነገሮች እንዲቀረፉ የመንግስት የስራ ኃላፊዎች እምነት፣ የመንግስት የስራ ኃላፊዎች ቁርጠኝነት እና ድርጊት ህግን መሰረት ያደረገ የመንግስት አስተዳደር ከመፍጠር አንጻር ከፍተኛ ሚናን ይጫወታል። በየደረጃው ያለ በሚኒስትር ደረጃ በለው፣ ጠቅላይ ሚኒስትሩንም ጨምሮ በለው፣ ከንቲባ በለው፣ በየደረጃ ያሉ ዳይሬክተር፣ ቡድን መሪ፣ አጠቃላይ ሰራተኛው ብትል ሁሉም ሰው የመንግስት ሰራተኛ በተለይ ህግን በማጥናት፣ ህግን ጠንቅቆ በመረዳት ነው ህግን ለህግ የበላይነት ጠበቃ በመቆም፣ ህግን በመጠበቅ እንዲሁ ደግሞ ህግን አክብሮ በመስራት ለዜጋው አርአያ መሆን መቻል አለበት ብዬ አስባለሁ። ስለዚህ የባህሪ ለውጥ ያስፈልጋል። ዋናው የሚቀድመው እሱ ነው ብዬ ስለማስብ ማለት ነው። ስለዚህ ሁላችንም ህግ የተከበረባት ሀገር ብትኖረን፣ የህግ የበላይነት የተረጋገጠባት ሀገር ብትኖረን ሁላችንም እንደ ዜጋ እንደዚች ሀገር ዜጋ ተጠቃሚ ነን። ዛሬ እኛ በየቦታ ያለን ወሳኝ አካሎች ልንሆን እንችላለን፣ ፍትህ ሰጪዎች ልንሆን እንችላለን። ነገ ደግሞ እኛ ውሳኔ ፈልገን፣ አገልግሎት ፈልገን፣ ፍትህ ፈልገን ደግሞ የምንሄድ ተገልጋዮች ራሳችንም የምንሆንባቸው ደግሞ እድሎች አሉ። ይሄ እድል እኛ ግልጋሎት ፈልገን፣ ፍትህ ፈልገን ተገቢውን ፍትህ ተገቢ እንድናገኝ ሁላችንም እንፈልጋለን እና እሱን ፈልገውን ነገር እንድናገኝ እኛ ሁላችንም በተሰማራንበት መስክ ህግን አክብረን ለዜጋው የሚጠቅም ነገር መስራት የህግ የበላይነት የተረጋገጠባት ሀገር እንድትሆን አመራሩ መውሰድ መቻል አለብን ብዬ አስባለሁ። ከራሳችን ጀምረን መቀየር አለብን። ምሳሌ መሆን መቻል አለብን። ልጅን ስታሳድግ አትዋሽ እያልከው እየነገርከው አንተ ስትዋሽ የሚያይ ከሆነ አትዋሽ የሚለው ምክርህ እንትን ነው የሚሆንበት፣ ተረት ተረት ነው የሚሆንበት እና መዋሸቱን ይቀጥላል። ስለዚህ ለዜጎች justify እያደረኩ አይደለም። ሁላችንም ህግን ማክበር አለብን። እንደ ማንኛውም ዜጋ ብናከብር ሁላችንም እንደ ሀገር ተጠቃሚ ስለምንሆን፣ ሀገር ብትረጋጋ ተጠቃሚ ስለምንሆን ብቻም ደግሞ ሳይሆን ስንጥስም ተጠያቂ ስለምንሆን ጭምር እንደ ዜጋ ሁላችንም ማክበር አለብን። ዜጋው የበለጠ እኛን እንዲያምነን role model ልንሆንለት ይገባል እና ህግ እያከበርን ነው ህግን አክብረን ስንለው ሊሰማንም የሚችለው። እና የህግ የበላይነት የሚረጋገጠው ደግሞ የህግ የበላይነትን አረጋግጣለሁ በሚል ደጋግሞ በማውራት አይደለም። የህግ የበላይነት ቁርጠኝነት ይፈልጋል። የህግ የበላይነት ጨከን ብሎ መጠየቅን ይፈልጋል። ተጠያቂነትን ማረጋገጥ ይፈልጋል። የህግ የበላይነት ህግን አክብሮ strictly መስራት የሚፈጥርብህ ምቾት ካለ እሱን ምቾትህን ለጊዜው ትተህ፣ ምቾትን ወደ ጎን ጥለህ ለህዝብ ጥቅም መስራትን ይፈልጋል እና እዛ ላይ ሁላችንም ቁርጠኛ መሆን መቻል አለብን ብዬ አስባለሁ። ከዚህ አፈንግጦ ግን ህግን አክብሮ በማይሰራ የመንግስት ሰራተኛና አመራር ላይ ተጠያቂነት መረጋገጥ ደግሞ በጣም የሚቀድመው ነገር፣ እንዳልኩ ያኛው የሚቀድመው ነገር ነው። ቀጥሎ መምጣት ያለበት ነገር ግን ይህ ነው። ብዙ ጊዜ in fact ለሰዎች ምህረት ሊያስፈልግ ይችላል። በተለይ ተሳስቶ ለሚያጠፋ ሰው ሁለተኛ እድል መስጠት ሊያስፈልግ ይችላል። ብዙ ጊዜ አይተህ በቤታችን ረዳቶቻችን ወይ ሰራተኞቻችን ብርጭቆ ሲሰብሩብን የምናስከፍል ሰዎች አለን። የመንግስት መስሪያ ቤት ንብረት ሲሆን ግን ደጋግሞ ለሚያጠፋ ማለት ነው። ይሄ ለማዳ ጥፋተኛ የሆነ እስቲ ቆይ ልጆች አሉት፣ እስቲ ቆይ እንዲህ እያሉ እያለን የምንተወው ተጠያቂነትን ማናረጋግጥበት ሁኔታ አለ። ሁሉም ሰው ቀድሞ ማሰብ ያለበት ሁሉም ሰው ለራሱ ራሱ ነው ለራሱ ሊያስብ የሚገባው እና የወጣ ጥፋት ባለ ጊዜ በወንጀል ተጠያቂነት ሊረጋገጥ ይገባል። የመንግስት የስራ ኃላፊ ላልተገባ የጥቅም ለማግኘት ሲል ህግን የሚተላለፍ ከሆነ፣ በወንጀል የሚያስጠይቀው ከሆነ በወንጀል መርምረን ለማስጠየቅ ቁርጠኝነቱ ሊኖረን ይገባል። አስተዳደራዊ ተጠያቂነትን ማረጋገጥ ካለብን ከኃላፊነቱ እስከ ማስነሳት በገንዘብ መቀጮ፣ በተለይ የፋይናንስ፣ የግዢ፣ የንብረት አስተዳደር ህጎች አሁን ካልፈጸምክ ከኃላፊነት እስከ ማስነሳት የሚደርስ በየደረጃው ደግሞ የገንዘብ መቀጮ የማስቀጣት አስተዳደራዊ ማስቀጣት ስልጣን አለው የገንዘብ ሚኒስቴር። ለፍትህ ሚኒስቴርም እንደዚህ ወንጀል ከፌዴራል ፖሊስ ጋር በመሆን መርምሮ ለፍርድ የማቅረብ ኃላፊነት አለበት እና የህዝብ ተወካዮች ምክር ቤትም እንደዚሁ ሌሎች regulatory role ያላቸው ደግሞ የቁጥጥር ሚና ያላቸው ተቋማትም በዚህ ረገድ ክፍተቶችን በማሳየት ተጠያቂነትን በማረጋገጥ ያንን ሰው የሚያጠፋን ሰው በህግ አግባብ ከኃላፊነት በማስነሳት አስፈላጊ ከሆነ ከስራ እስከ ማሰናበት የሚደርሱ ጨከን ብሎ ውሳኔዎችን መወሰን መቻል አለበት። ሰው ለሚያጠፋው ጥፋት consequence እንደሌለው ካልተረዳ በስተቀር፣ የሚያጠፋው ጥፋት መልሶ እሱ ላይ ጉዳት እንደሚያመጣ ካልተረዳ በስተቀር ከጥፋቱ አይመለስም እና ተጠያቂነትን ማረጋገጥ ሁልጊዜም ሊቀድም የሚገባና ምንም በዚህ ረገድ ርኅራኄ ሊኖር አያስፈልግም ማለት ነው። ስለዚህ አንደኛው ሌላኛው መሰረታዊ ነገር ተጠያቂነት ነው ብዬ አስባለሁ። ተጠያቂነት እንዳልኩ ነው፣ አስተዳደራዊ ሊሆን ይችላል፣ ፍትሐ ብሔራዊ ሊሆን ይችላል፣ የወንጀል ተጠያቂነት ሊሆን ይችላል። ስለዚህ የተጠያቂነት እንዲረጋገጥ ደግሞ የሚሰሩ ተቋማት የተለያዩ ሊሆኑ ይችላሉ። የህዝብ ተወካዮች ምክር ቤት አለ፣ የዴሞክራሲ ተቋማት የሚባሉ የጸረ ሙስና ኮሚሽን፣ የህዝብ እንባ ጠባቂ ተቋም፣ የሰብአዊ መብት ኮሚሽን አለ። ደግሞ አስፈጻሚ አካላት ሆኖም ደግሞ የቁጥጥር ሚና ያላቸው እንደ ፍትህ ሚኒስቴር፣ የገንዘብ ሚኒስቴር ራሳቸውም in fact ቁጥጥር የሚያስፈልጋቸው ተቋማት ቢሆኑም ማለት ነው። ስለዚህ እነዚህ አካላት በሚገኙ የህግ ችግሮች እንዲቀረፉ እንዲታረሙ ከመስራት አንጻር ከፍተኛ role አላቸው ብዬ አስባለሁ እና ይህንን ለማድረግ ደግሞ በቅንጅት መስራት መናበብ ያስፈልጋል። ለአንድ ዓላማ እንደምንሰራ መረዳት ያስፈልጋል። ይህ ብቻ ደግሞ ሳይሆን ይህ ክፍተቱ የሚገኝባቸው የአስተዳደር ተቋማት፣ የመንግስት መስሪያ ቤቶች ሁሉም ቢሆኑ ይሄ ክፍተትን defend ማድረግ ወይም ደግሞ መከላከል ሳይሆን ይሄ ክፍተት ቢታረም ተቋም የነሱ leadership ነው። መልካም ነገር ካለም እኮ በነገራችን ላይ በ leadership ኡ ትደነቃለህ፣ ለአመራርነትም መጥፎ ነገር ካለም የምትወቀሰው አንተ ነህ እና ክፍተትህን የሚያሳይህ በጥናት ላይ የተመሰረተ ክፍተት ሰው ሲያሳይህ ያንን በቀናነት ተቀብሎ ያንን ክፍተት ለመሙላት ህጎችን አስተግብሮ የህግ የበላይነት የተረጋገጠባት ሀገር እንድትኖረን የራሱን ሚና መወጣት ይችላል ብዬ አስባለሁ።
በጣም አመሰግናለሁ። በእኔ በኩል ጥያቄን ጨርሻለሁ ወይዘሮ ትብለጥ። ምናልባት ግን እስካሁን ካደረግናቸው ውይይቶች ምናልባት ያልተነኩ ነጥቦች አሉ፣ ያላነሳኋቸው ነጥቦች አሉ፣ እነዚህ ነገሮች ማለት ነበረብኝ የምትይው ሀሳብ ካለ ብቻ የመጨረሻ መደምደሚያ ሀሳብሽ እንድትሰጪ እድሉ ልስጥሽ እና ከዛ በኋላ መድረኩን ጨርሷል።
እሺ አወል፣ ይሄን እድል ስለሰጠኸኝ አመሰግናለሁ። በነገራችን ላይ እንደ መነሻ ነው እኛም ይሄን ሰራን ብለን የምናቀርበው እንጂ በዚህ ረገድ ሰራን ብለን የምንኩራራበት ስራ እስካሁን አልሰራንም። In fact የፍትህ ሚኒስቴር በህግም ስልጣን የተሰጠው እነዚህን የህግ አፈጻጸም በህግ መሰረት ይሰራሉ አይሰሩም ወይ ብሎ ክፍተቶችን ማሳየት፣ ሪፖርት ማዘጋጀት ብቻ ሳይሆን በህግ መሰረት መስራታቸውን የማረጋገጥ ኃላፊነትም ጭምር የተጣለበት። ስለዚህ ሪፖርቶችን መነሻ አድርጎ፣ ምክረ ሀሳቦችን መነሻ አድርጎ እነዛ ክፍተት መታረማቸውን የራሱን የሆነ የአሰራርና የተጠያቂነት ስርዓት ፈጥሮ እነዛ ክፍተቶች መታረማቸው መረጋገጥ መቻል አለበት እንጂ ክፍተት ለማሳየት በጣም ብዙ ሰው ሊያሳይህ ይችላል። Even ግለሰቦችም ሊያሳዩ ይችላሉ። ስለዚህ እንደ ተቋም ይሄንን ክፍተቶችን የነቅሶ ከማውጣት በተጨማሪ እነዛ ክፍተቶች እንዲታረሙ ጠንክሮ መስራት ይጠበቅበታል። በዚህ ረገድ ገና ገፍተን አልሄድንም። ስለዚህ ይሄንን እየሰራን ነው ብለን ስናወራ እየተኩራራን አይደለም፣ ራሳችንንም ገና እየወቀስን ነው። የመስራት ቁርጠኝነቱ ፍላጎቱ አለ። በዚህ ረገድ ብዙ ይቀረናል። ወደፊት ግን እንሰራለን ብለን ተስፋ እናደርጋለን። ይሄ እውን እንዲሆን ደግሞ ከማንም በላይ የተቋማቱ እገዛ ያስፈልጋል። ቀደም ብዬ በጠየኩበት በተናገርኩበት አግባብ ማለት ነው። በቀናነት ወስዶ ከማስተካከል አንጻር ከሁሉም በላይ ግን የህዝብ ተወካዮች ምክር ቤት ተቆጣጣሪ አካልም እንደመሆኑ መጠን እያንዳንዱ ተቋም ደግሞ ተቆጣጥሮ ሁሉንም ችግር በአንዴ ለመፍታት ሙሉ አቅሙም ላይኖረው ስለሚችል እኛን እንደ አጋዥ አካል ወስዶ የምናቀርበውን ሪፖርት መነሻ አድርጎ ተቋማቱ እነዛን ክፍተቶች እንዲያርሙ ከማስቻል አንጻር ትልቅ ሚና ይጫወታል። ምናልባትም ያለነሱ እገዛ ይሄ ህጎች እንዲፈጸሙ ከማረጋገጥ አንጻር የምንሰራው ስራ እውን ላይሆን ይችላል እና ወደፊት አብረን እንሰራለን ብዬ አስባለሁ። እስካሁንም እያገዙን ያሉ ቋሚ ኮሚቴዎች አሉ። ወደፊቱም እንዲያግዙን እንጠብቃለን፣ ተስፋም እናደርጋለን። ለሰጠኸኝ እድል እኔም ላመሰግንህ እወዳለሁኝ። በነገራችን ላይ አቶ አወል።
እጅግ አድርገን እናመሰግናለን ወይዘሮ ትብለጥ ለነበረን ቆይታ። በዛሬው ዕለት በህግ የበላይነት መከበር ጋር ተያይዞ ባነሳነው ሀሳብ ላይ ጥልቅ የሆነ ማብራሪያ ነው የሰጠሽን። ከዚህ ማብራሪያ ታዳሚዎቻችን ብዙ ግንዛቤ፣ እውቀትና ልምድን አግኝተዋል ብለን እናስባለን። ለሰጠሽን ጊዜ፣ አብረሽን ስለቆየሽ፣ ፈቃደኛም ስለሆንሽ እጅግ አድርገን እናመሰግናለን። ታዳሚዎቻችን እስካሁን በነበረን ቆይታ የህግ የበላይነትን አስመልክቶ ማብራሪያ በመስጠት ከኛ ጋር የቆየችው በኢፌዴሪ ፍትህ ሚኒስቴር የፌዴራል ህጎች ተፈጻሚነት መከታተያ ዳይሬክቶሬት ዳይሬክተር የሆነችው ወይዘሮ ትብለጥ ቡሽራ ነበረች። እሷንም እናመሰግናለን። እናንተም እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ ከሌላ የህግ ባለሙያ ጋር ተመልሰን እንገናኛለን። ለዛሬ ግን መልካም ጊዜ፣ ደህና ሰንብቱ።